እግዚአብሔር አምላክ የተባረከ ይሁን። ይሰማል ለሁላችሁም ማለት?
በጣም።
እግዚአብሔር ስሙ ይክበር። የረዳን ያገዘን፣ በዚህም ጊዜ ደግሞ አብረን እንድንሰበሰብ የፈቀደው አምላክ ዛሬም ከኛ ጋር ነው።
አሜን።
ዛሬም ከኛ ጋር ነው። በእውነት ከኛ ጋር ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር አምላክ ይባርክሽ። ቅዱሳን ሁላችሁ እግዚአብሔር አምላክ ይባርካችሁ። በእውነት የእግዚአብሔርን ቸርነትና በጎነት ልንለማመድ በእሱም ደግሞ ምሕረት መኖር እንድንችል ተጠርተን ዛሬ በፊቱ አለን። ክብርና ምስጋና ለስሙ ይሁንለት። የጀመርነውን ትምህርት ነው የምንቀጥለው እንግዲህ እግዚአብሔር በሰጠን ጊዜና በፈቀደበት ሰዓት ማለት ነው። እና ልብ ልንል የሚገቡን አንዳንድ ነገሮች አሉ። እግዚአብሔር የሰራቸው ያረጋቸው ለእኛ የሆነልን በእውነት መልካምነቱ እጅግ ብዙ ስለሆነ ያንን መልካምነት ማሰብ ያስፈልጋል። ያንን በማሰባችን ደግሞ አስተሳሰባችን፣ አመለካከታችን እንድናስብ እንደፈለገው እንደ እግዚአብሔር align ማድረግ ይጀምራል። ይችላልም ደግሞ። ስለሚቻልም ነው ጌታችን ሲናገር በእያንዳንዱ ነገሮቻችን ሁሉን ነገሮቻችን አስቀድመን ጽድቁን በመፈለግ በፊቱ እንድንሆን፣ ሌላው ሁሉ እንደሚጨመር፣ መንግስቱን ከፈለግን ጽድቁን ከፈለግን ሌላው ሁሉ እንደሚጨመር የነገረን ማለት ነው። የጀመርነው ትምህርት አስተሳሰብን ወይም አመለካከትን መለወጥ የሚል ነው። ባለፈው እንደነገርኳችሁ እንግዲህ ይሄ በጣም ሰፊ ትምህርት ነው። አንድ ሰው ህይወት ዘመኑ ሁሉ ሊያጠናው የሚገባ ትምህርት እንደሆነ ነው። በዚህ ትምህርት ላይ የምናየው እንግዲህ እናንተን በቃ የሚያጓጓ ሆኖ በራሳችሁ ደግሞ ሄዳችሁ እንድትፈልጉ dig አድርጋችሁ ደግሞ እንድታገኙ የሚሆንን ነገር እንድትይዙበት ነው። ስለዚህ በዚህ ላይ ነገሮችን እንድትፈትሹ እንድታዩ፣ ምንድን ነው እየሆነ ያለው በእኔ ህይወትስ፣ ምንድን ነው እየሆነ ያለው በቤተክርስቲያን ህይወት ውስጥ እንቅስቃሴ ውስጥ ምንድን ነው እግዚአብሔር ሊያደርግ የፈለገው የሚሉትን ሁሉ እንድናይበት የሚረዳ ትምህርት ነው። አመለካከታችን እንግዲህ ሊለወጥ፣ አስተሳሰባችን ሊለወጥ የእግዚአብሔር ቃል ፍቃድም ነው። እንደምታስታውሱት የሮሜ መጽሐፍ ከ1 እስከ 11ኛው chapter ሄዶ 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 በጣም doctrinal የሆኑ ነገሮችን ተናግሮ እንግዲህ ከዚህ በኋላ የሚሆነውን ነገር ሲናገር በእግዚአብሔር ርኅራሄ የሚለምናቸው ልመናን አድርጎ ሙሉ ሰውነታቸውን ለእግዚአብሔር እንዲያቀርቡ፣ ከዛም በኋላ ግን ቀጥሎ የተናገረው ነገር ለእኛም ዛሬ ትልቅ መነሻ ምክንያት ሆኖናል ለዚህ ትምህርት። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም የሚሆነውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አእምሮ ስንል mind ስንል ምንድን ነው እሱ? እንዴት ነውስ ማደስስ የሚቻለው? ለማደስስ የሚጠቅሙን ነገሮች ምን ምንድን ናቸው? መጽሐፍ ቅዱሳዊ የሆኑ ነገሮች ምን ምንድን ናቸው ብለን ስናነሳ ያነሳናቸው ነገሮች በጣም አንኳር ከሆኑት ሶስት ዋና ዋና ነገሮች ነው እኔ pick አድርጌ እንግዲህ እንድንማማር የተጀመረው ይሄ ትምህርት። የመጀመሪያው ንስሐ ነው። ንስሐ የሚለውን ራሱን ራሱ ተርጉመን ነው ያለፍነው። ንስሐ ማለት ምን ማለት ነው የሚለውን ወደኋላ ስንመለስበት ንስሐ በራሱ መመለስ ነው፣ ወደ እግዚአብሔር ወደ ተጠራንበት ወደዛ መመለስ ነው የሚል፣ እግዚአብሔር በምንሄድበት አቅጣጫ ኃጢአታችን በደላችንን አውቀን በዛ መንገዳችን እንዳንቀጥል ከክፋታችን የምንመለስበት፣ ያንን ነገር ደግሞ ተጸጽተን ከዚህ በኋላ አናደርገውም ብለን ውሳኔ የምናደርግበት ነገር እንደሆነ በዛ ውስጥ ያ ደግሞ የጌታችንም ጥሪ ነበረ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ የደቀ መዛሙርቱም ንስሐ ግቡ፣ እንደዚሁ የነቢያቱም እንደዚሁ በዘመናት ሁሉ ያሉ አስተማሪዎችም ደግሞ እስከ ዛሬም ድረስ ደግሞ ንስሐ በጣም አእምሯችንን ለማደስ ልባችንን ለማደስ ሁል ጊዜ እግዚአብሔር የሚገናኝበት የሚሰራበት ትልቅ means እንደሆነ እሱን ጀምረን ወደሚቀጥለው ላይ ስንሄድ እምነት አለን። ሶስተኛው እንግዲህ መለወጥ የሚል ነው። እሱንም በራሱ ጊዜ ደግሞ እንማራለን። እምነት የሚለው ብዙ ጊዜ ወስዶብናል፣ ግን በዛ ላይ መቆየታችን ደግሞ ትልቅ ጥቅም አለው። ሳምንት ለታ ያው ሁላችንም እንደምታስታውሱት ውይይት አድርገን ነበረ። እስከዛሬ ስንማር የነበረውን እንዴት እንደነበረ ነገሮችን ሁሉ በጣም በሚገርም መልኩ አስተማሪዎች መቼም ያስተማሩትን ትምህርት ሰዎች በምን መንገድ ተቀብለውታል፣ ምን ያክል ጠቅሟቸዋል፣ ምን ያክልስ ደግሞ እንደሚገባው ተላልፏል የሚለውን ነገር መመዘን መቻል ትልቅ ነገር ነው። ያው አስተማሪዎች የሆኑ እንደሚያውቁት ማለት ነው። በዚህ እንደዚህ አይነት ነገርን መስማቴ በጣም ደስ ብሎኛል፣ አበረታቶኝማል። ይሄንን በዚሁ ላሳውቃችሁ እወዳለሁ። እዛ ላይ ከተነሱ ነገሮች ለማየት ሞክሬያለሁ ደጋግሜ፣ እንደው መነሳት አለባቸው በዚህ ላይ ብዬ ያልኩትኝን አንድ ሀሳብ ብቻ ነው የማነሳው። እሱኛውም ቀድሴ ያነሳው ሀሳብ ነው። ያ ሀሳብ ለሁላችንም የሚጠቅም ሀሳብ ነው። እንደ ቅድመ ታሳቢ ሆኖ ተይዟል ብዬ ነው ምንም ያላነሳሁትኝ። ግን እሱንም ጋር ደውዬለትም ተነጋግረንም እሱም ልኮልኛል ያገኛቸውን ያላቸውን ነገሮች። Specifically የእምነት መግለጫ ብለን የምንላቸው የእምነታችን መግለጫ አንድ ሰው ጌታ ኢየሱስ ክርስቶስን እንደ አዳኝ አድርጎ በሚቀበልበት ሰዓት ላይ ከተቀበለ በኋላ የሚማራቸው መሰረታዊ ትምህርቶችን ያማከለ ነው። እንግዲህ ልክ እንዳልነው እግዚአብሔርን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እያለን የምንለው የእግዚአብሔርን ቃል ትምህርት ማለት ነው። በመጽሐፍ ቅዱስ ውስጥ መጀመሪያ ይሄንን ትምህርት ስንማር ቅድመ ታሳቢ የሆኑ ነገሮች አሉ። አንደኛ እግዚአብሔር እንዳለ እናምናለን። እግዚአብሔር የዓለማት ፈጣሪ አንድ አምላክ እንዳለ የምናምን አማኞች ነን። ይህንን አጽንኦት ሊሰጠው ይገባል። ደግሞ እውነት ደግሞ ነባራዊ እንጂ አንጻራዊ አይደለም የሚል ነው። ማለት በአንጻር የምንወስነው ሳይሆን እውነት አለ። ያ እውነት በእግዚአብሔር ዘንድ ነው ያለው። ያንን አንጻራዊ ያልሆነ እውነት ነው የምናምነው። ለምን አንጻራዊ ነው እያሉ የሚያስተምሩና እኛ እንደፈለግን የምንስማማበት አይነት ነገር አድርገው የሚያስተምሩም ስላሉ ይሄንን አንቀበልም፣ አናምንም የሚሉ ናቸው። ይህንን አምላክ ራሱን ደግሞ ለፍጥረታት ገልጿል። ይሄ አምላክ ራሱን ለፍጥረታት በማያሻማ መልኩ ገልጧል። መጽሐፍ ቅዱሳዊ ትምህርት ነው፣ ገልጧል። ይሄንንም አምነን መቀበል አለብን። አምላክ ራሱን በቅዱሳት መጽሐፍት በምናነበው በዚህ በ66 መጽሐፍት ውስጥ፣ በቅዱሳን መጽሐፍት ውስጥ በሚገባ እሱን እንድናውቅና አምነነውም ደግሞ እንድንቀበለው በሚያደርግ መልኩ ራሱን ገልጧል። መጽሐፍ ቅዱሳችን እጸጽ የለበትም፣ እጸጽ አልባ ነው። ምንም አይነት ችግር የሌለበት እግዚአብሔርን እንድንቀበልና እንድናምን ከሱ ከስትንፋስ ራሱ ያወጣው የእግዚአብሔር ቃል እንደሆነ የምንቀበል የምናምንን። ቅዱሳት መጽሐፍ ታሪካዊ ማንነታቸውን እንደዚሁም ደግሞ ሰዋሰዋዊ ስነ ጽሁፋዊ በሆነ አገባብ ባለው መሰረት መተርጎም አለባቸው። ቦታ ቦታ መለየት አለባቸው፣ መለየት አለባቸው። ከዛ አንጻር የምንቀበል መሆናችንን፣ አምላክ አንድ አምላክ እንደሆነ የምናመልከው፣ እሱም አምላክ በሶስት አካላት እንደተገለጠ፣ አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው እያልን የምንላቸውን የእምነት መግለጫ የምንላቸውን በእኛ በመተዳደሪያ ደንባችንም ላይ ቁጭ ብለው ያሉትን ነገሮች በነዛ አይነት ቢመለከት ጥሩ ነው የሚል እይታም አንስቶ ስለነበረ ያንን አጽንኦት መስጠቱን አጽንኦት ለመስጠት ያክል ብዬ ነው ነካ ያረኩት። ስለዚህ ጌታ ቢፈቅድ እና በዚህ ላይ ጥያቄ ካላችሁ፣ እንደዚህ አይነት ነገሮች ለመረዳት እንፈልጋለን፣ more detail ማወቅ እንፈልጋለን ብትሉ በመካከላችን በዚህ ነገር ላይ more detail የሰሩ ያወቁም ከኔም በላይ ያሉ ብዙ ሰዎች ስላሉ በዛ እንማማራለን፣ እንቀጥልማለን። ይሄንን ቅድመ ታሳቢ ግን ያዙልኝ። እምነት ስንናገር ችላ ማለታችን ሳይሆን ይሄ ዋናው ነገር ይሄንን ተቀብለናል ብለን ያመንን ሰዎች በተሰበሰብንበት በዚህ ሁኔታ እንደምንማር እንዲታሰብልኝ። ያው በመጽሐፍ ቅዱስን የሚያጠኑና ያወቁ ሰዎች እምነትን መጽሐፍ ቅዱስ ላይ ቢያንስ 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 በሶስት area ዎች ላይ ተገልጧል ብለው ይላሉ። አንደኛው የድህነት እምነት ማለት ነው። ይሄ ድህነት ያገኘንበት፣ ይሄንን አምላክ የተቀበልንበት፣ ሁሉን አዋቂ፣ በሁሉ ስፍራ የሚገኝ፣ ሁሉን ቻይ አምላክ የሆነውን አምላኬ ነው ብለን እንድንቀበለው ጌታችን ኢየሱስ ክርስቶስ የከፈለውን ዋጋ ተቀብለን ያን ሰዓት ላይ የምንድንበት ድህነት የእምነት ድህነት በመባል ይታወቃል ብሎ የሚያስተምሩ ሰዎች እንዳሉ ባለፈው mention አድርጌያለሁ። በመቀጠል ደግሞ ይሄ ብቻ ሳይሆን እምነት ደግሞ ከመንፈስ ፍሬዎች አንዱ ተብሎ ተቀምጧል። ስለዚህ አንድ ክርስቲያን በመንፈሳዊው ሂደቱ ወይ ደግሞ ጉዞው ላይ ሊያፈራው የሚገባ ነው እምነት፣ መታመን፣ እምነት የሚለውን ብለናል። ሶስተኛው ደግሞ ያው ከተሰጡት የጸጋ ስጦታዎች ውስጥ አንዱ ወይ ደግሞ የእምነትም ስጦታ እንደ ጸጋ ስጦታ መንፈስ እንደወደደ እንደ አካል እንደ አስፈላጊነቱ የሚሰጠው፣ ሰዎች እንዲፈወሱ፣ ሰዎች ካሉበት ነገር እንዲወጡ መልእክት የሚመጣበት የጸጋ ስጦታ ተብሎ ተቀምጧል ይላሉ። እንግዲህ እነዚህን ሁሉ ነገሮች እየበታተንም ማየት ይቻላል። ከዛም በላይ ደግሞ የሚያዩ ሰዎችም አይቻለሁ። ለምን ይህንን ሀሳብ ከተነሳ በኋላ ተመልክቼ አለውኝ። ወደ አንደኛው እንደውም በ 3D በሚል አቅርቦታል። 3D የመጀመሪያው ምንድነው? Demonic የሆነ faith አለ ማለት ሰይጣናዊ የሆነ እምነት ማለት ሰይጣንን የሚቀበል ሳይሆን እግዚአብሔርን እንደ ሰይጣን ማመን ማለት half hearted ሆኖ ማለት ነው። እግዚአብሔር የሰራውን ስራ ሁሉ አምኖ ምን ያድርጎ ግን የማይቀበል አይነት እምነት ያለው ሰው demonic የሆነ ወይ ደግሞ ሰይጣናዊ እሳቤ ያለው አስተሳሰብ እንዳለ ያንን ደግሞ warn የሚያደርግ ያዕቆብም ይናገራል። ይሄንማ ሰይጣንም ራሱ ያምናል፣ አጋንንትም ይንቀጠቀጡለታል አምነውም ራሱ ብሎ እግዚአብሔር መኖሩን የሚያምን መሆኑን፣ ሌላኛው ደግሞ dynamic የሆነ faith ማለት የሚያድነው፣ የሚፈውሰው፣ በጣም ድንቅ ነገርን የሚያመጣው እንደዚህ እያሉ ብቻ የተለያየ ነገሮችን እየዘረዘሩ አንዳንድ ሰዎች በወደዱበት መልኩ የሚያቀርቧቸው የተለያዩ ነገሮች አሉ። እኔ ግን ጠቅለል ያለውን ነገር እንድናይ እንድንመለከት ስለፈለግኩኝ እምነት በራሱ መኖር፣ በእግዚአብሔር በአምላካችን ላይ እምነት መኖር በራሱ ለአእምሯችን መታደስ፣ ለአእምሯችን መለወጥ topic ኣችንን ሳንስተው በጣም አስፈላጊና በዛም ደግሞ እግዚአብሔር የሚሰራበት ትልቅ ነገር፣ ትልቅ መሳሪያ እንደሆነ ልናስተውል ይገባል። አንድ ክርስቲያን አለኝ ብሎ የሚለው በጣም powerful የሆነ gift እግዚአብሔር ከሰጠው፣ በጣም important ም ደግሞ ከሆነ gift እግዚአብሔር ከሰጠው ከእግዚአብሔር ከሆነ አንድ ቢባል ቢቆጠር እምነት ነው። ሰይጣንም ትልቁ ትግሉ እኛን እምነት ማሳጣት ነው። በእግዚአብሔር ላይ እምነት ማሳጣት፣ አይናችንን ከእግዚአብሔር ላይ አንስተን በነገሮች፣ በሰዎች፣ በሁኔታዎች፣ በአካባቢያችን ባሉ ነገሮች ላይ ማሳረፍ። ለምን እንደዛ ስናደርግ አንደኛ እግዚአብሔርን እናስቆጣዋለን፣ በእኛ ላይ እንዲቆጣ ምክንያት ይሆናል። ሁለተኛ ነገር ደግሞ እሱ ደግሞ እንደ ስንዴ ሊያበጥረን መንገድ ያገኛል። ለዚህ ነው አጥብቆ የሚለምነው እንደዛ እንድንሰጥ፣ እምነት ከውስጣችን እንዲወጣ ብዙ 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 ነገሮችን በፊት ለፊታችን ያስቀምጣል። ሆኖም ግን እግዚአብሔር የሚሰጠን እምነት በፈተና የሚጸና እምነት ነው። በምናደርጋቸው ነገሮች ላይ ሁሉ እግዚአብሔርን እያስቀደምን እንድንሄድ፣ ጽድቁን መንግስቱን እንድናስቀድም የሚያደርግ ነው። ይሄንን እምነት ነው እግዚአብሔር እምነት ብሎ የሚተረጉምልን ማለት ነው። እና በዚህ እምነት ነው አእምሯችን መታደስ የሚችለው፣ መለወጥ የሚችለው። እግዚአብሔር ከኔ ጋር እንዳለ ካመንኩኝ የማረጋቸውን ነገሮች፣ እንዲሰማኝ የምፈቅደውን ስሜቶቼን፣ ብዙዎቹን ነገሮቼን፣ እርምጃዎቼን ሁሉ እንድቆጣጠር ምክንያት የሚያደርገኝ እግዚአብሔር ከኔ ጋር እንዳለ፣ የሚረዳኝ መንፈስ ከኔ ጋር እንዳለ፣ ህያው የሆነው የእሱ መንፈስ በውስጤ ሆኖ ህያው የሆነ ነገርን እንዳደርግ፣ በብርሃን እንድመላለስ የሚረዳኝ አምላክ አንድ አለኝ። ያ አምላክ ደግሞ ፍሬያማ እንድሆን በእግዚአብሔር ፊት ስቀርብ ችግር እንኳን በችግር ውስጥ ባልፍ እንኳን ከችግርም እንኳን ሊያወጣኝ የሚችለው እሱ ነው የሚልን እምነትን ይዘን እንድንጠነክር የሚያደርገን እንደሆነ ነው። ያንን ታሳቢ ይሆነልኝ። ሌላው ወንድሜ ማርክ እሁድ ለታ በሚያስተምርበት ሰዓት ላይ ዮሐንስ 6ን ነክቶ ነበረ። ዮሐንስ 6ን በነካበት መንገድ አይነት ሆኜ ሳይሆን የምነካው በጣም ትልቅ ከስጦታ ሁሉ በላይ ስጦታ ጌታችንም እንድንመለከተው የፈለገው በጣም ነገር አገኘሁበት እና በፍጹም ልወጣ አልቻልኩም። ከዛ እንደዚህ ያርጋችሁ የሚሰጡ ትምህርቶች፣ አንዳንድ ትምህርቶች መጽሐፍ ቅዱስ ውስጥ ገብታችሁ ሄዳችሁ እንድትመለከቱ ማድረግ ከቻለ በጣም ውጤታማ ሆኗል ያስተማሪ ማለት ነው። አሁን በዚህ አጋጣሚ ማርክዬ በጣም ውጤታማ ሆነሃል በዚህ ለኔ እና ሁላውም ደግሞ የሚሉት አሉ እንደዚሁ የሚናገሩት ይኖራል። በዚህ ዙሪያ ላይ እንደዚህ ተናግረህ በተናገርካቸው ነገሮች ደግሞ እምነታቸውን በውስጣቸው እንዲጨመርና በዛው ነገር ላይ እውቀት እንዲኖራቸው በጥናታቸው እንዲሄዱ ምክንያት ይሆናል። እና ሙሉን chapter ኡን ሙሉን አላነበውም፣ ግን አለፍ አለፍ እያልኩኝ የሆነውን ነገር ከእምነት አንጻር የመጽሐፉ የሚናገረውን ቃል አያለሁ ማለት ነው ዛሬ። ከዛ ወደሚቀጥለው እንሄዳለን። ነገሩ የሆነው ጌታችን ኢየሱስ ክርስቶስ በዚህ ሰዓት ላይ በዚህ በሆነው ቦታ ላይ ለብቻ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጢባሪዮስ ባህር ነው። በሽተኞችም ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት ይልና ተመልከቱ፣ ያደረገውን ምልክቶች ስላዩ ብዙ ህዝቦች ተከተሉት ይልና ከዛ በኋላ ኢየሱስም ወደ ተራራ ወጣና በዚያ ደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓል ፋሲካ ቀርቦ ነበረ። ኢየሱስም አይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ፊልጶስን ግን ይላል እንደዚህ ይላል እዛ ጋር የሚናገር ራሱ ግን ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ ይላል። አንዳንድ ጊዜ በእግዚአብሔር ላይ ያለን ነገር ስንፈተን ፈተናዎችን የምናየው እንደ እግዚአብሔር፣ አሁን ሕዝቅያስንም አይታችሁ ከሆነ ምን ይሄ ነገር እንደዚህ ሊሆን ይችላል ሲባል የሚመልሳቸው መልሶች፣ እንደዚሁም ደግሞ በተለያየ ጊዜ ላይም ኤርሚያስንም ዛሬ ጠዋት በሰማነው ምን ታያለህ፣ በቃ እግዚአብሔር በፊት ለፊት አስቀምጦ የሆነ ነገር አድርጎ እንድናይ የሚፈልገው ነገር አለ። ጌታችን ኢየሱስ ክርስቶስ በዛ ጊዜ ላይ አብሯቸው በነበረበት በሄደበት በደቀ መዛሙርቱ ጉዞ የሆነውን ነገር ያውቃሉ። ከሱ መታመን ከየት እናመጣለን ብለው እንዲጨነቁ እንደማይገባ እሱ ከነሱ ጋር እንዳለ በሱ ላይ እምነታቸው እንደሆነ እንዲሆንላቸው ካደረገው ነገር አንጻር ይሄን ጥያቄ ጠየቀ። የሚገርም ነው። ያው የመለሱትን መልስ መልሰው የነበረውንም ሁኔታ እናንተ የምታውቁት ክፍል ነው። የሆነው ነገር የገብስ እንጀራና ሁለት ዓሣ የያዘ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ ብሎ ያው ለዚህ ነገር የማይበቃ መሆኑን በተናገሩ ጊዜ ላይ ምን አለ ጌታ? ሰዎቹን ሰብስቡ፣ አስቀምጧቸው። ተሰበሰቡ። ወደ 5000 የሚያክሉ ወንዶች ነበሩ በዛ ውስጥ ማለት ነው። እንግዲህ ልጆች ሚስቶች ሳይቆጠሩ ነው የሚናገረው። ከዛ ላይ እያካፈሉ ጌታ አመስግኖ ያንን እያካፈሉ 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 በልተው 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 ከበሉ በኋላ ምን አሉ? ያን ጌታችንም 12 መሶብን እንዲሰበስቡ የተረፉትን የሚበቃቸውን ያክል ወሰዱ ነው የሚለው። ሰው ሁላ የሚበቃውን ያክል ወሰደ። ከዛ ሁሉም በላ፣ ተአምር ሆነ፣ ድንቅ ጊዜ። እግዚአብሔር ልጅ ኢየሱስ ክርስቶስ እንደዚህ ነገሮችን አብዝቶ ማለት ነው። ከዛ 12 መሶብ ተሰበሰበ። ግን እንደዚህ አሉ ይላል የበሉት የነበሩት፣ ይህ በእውነት ወደ ዓለም የሚመጣው ነብይ ነው አሉ። ድንቅ ነገር ሆኗል፣ ተአምር ሆኗል። ያደረገው ነገር የሚያስደንቅ ነው። ምን አሉ? ነብይ ነው አሉ መጀመሪያ ላይ። ከዛ ጌታችን ኢየሱስ ክርስቶስ ምንድን ነው ያደረገው? በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። ተመልከቱ፣ እነዚህ ሰዎች ነብይ ነው አሉ። አሁን ደግሞ ምን ሊያደርጉት እንዳሰቡ አወቀ። ሊያነግሱት እንዳሰቡ አወቀ። ከዛም ደግሞ እሱንም ወስደው በግድም ሊያነግሱት እንደሚችሉ ሁላ አስቦ ፈቀቅ አለ ይላል ጌታችን ይህንን ስላወቀ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱና በታንኳዮቹ ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበረ። አሁን ጌታችን ሄዷል። አሁን ጨለማ ሆነ። በዛ ጨለማ ላይም ገና 30 የሚያህል ልክ ምዕራፍ 30 ምዕራፍ እንደሄዱ እንደቀዘፉ ባህሩ መናወጥ ጀመረ። በሚያስደንቅ ሁኔታ መናወጥ ጀመረ። ታንኳይቱም በዛ መናወጥ ውስጥ ጌታችን ኢየሱስ ክርስቶስ እኔ ነኝ ብሎ የመጣበት ሁኔታ እነሱም ፈርተው ነበርና ለዚህ ብቻ ታንኳይቱ በዚህ እንደዚህ ሆኖ የነበረውበትን ሁኔታ ካተረፋቸው በኋላ የሆነውን ነገር እነዛ ሰዎች ፈለጉ። ደቀ መዛሙርቱንም ፈለጉ፣ እሱንም ፈለጉት። ፈልገው ፈልገው ግን የሄዱበትን ቦታ ስትመለከቱ ሲያገኙት እንዴ መቼ ነው ወደዚህ የመጣኸው ብለው በጣም መፈለጋቸውን ነገሩት። ኢየሱስም መልሶ እንደዚህ አላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። እንግዲያውስ ይሄንን ለማግኘት አንተ ያልከውን ነገር ለማግኘት ስራ እንዳለው እናውቃለን፣ ስራም ብለሃል፣ ይሄንን እንድንሰራ ምን እናደርግ ብሎ ጠየቁት። ማርክም ልክ እንደገለጸው ባለፈው እሑድ ዕለት ማለት ነው። ጠየቁት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እሱ በላከው እግዚአብሔር አምላክ በላከው በልጁ በክርስቶስ ኢየሱስ እንድታምኑ የሚያደርገው እግዚአብሔር ይሄ ትልቅ ስራ ነው። ማመን ብቻ፣ ምንም ስራ እንደዚህ አድርጉና ኑ፣ እንደዚህ ሸጣችሁ ኑ፣ ይሄንን አድርጉ፣ ይሄንን አድርጉ አይደለም። እመን እንድታምኑበት ነው። ከዛ ምን አሉ? እንደዚህ ብሎ ጠየቁት። እሱን እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈው አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርደው ለዓለም ሕይወትን የሚሰጠው ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። አሁንም የሚፈልጉት አሁንም ሐሳባቸው ያለው ከዚህ ከሚበላው ከሚጠጣው ጉዳይ ጋር ነው። አሁንም እግዚአብሔር ከሚሰራው ጉዳይ ጋር ነው፣ ከእግዚአብሔር ጋር አይደለም ጉዳያቸው። አሁንም ጌታችንን ማመን መቀበል ሳይሆን ጌታችን የሚሰራውን ነገር ማመንና መቀበል፣ ነገሮቹ ሁሉ በሁኔታዎች ላይ የተመሰረተ ሁኔታ ነው የምንመለከተው። ኢየሱስ እንዲህ አላቸው፣ የህይወት እንጀራ እኔ ነኝ። አቤት የህይወት እንጀራ ጌታችን ኢየሱስ ክርስቶስ ነው። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳን እንዳልጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። አሁን ከሰማይ የወረደ እንጀራ እኔ ነኝ ስላለ ጌታችን ከሰማይ የወረደው እንጀራ እኔ ነኝ ስላለ እነሱ አንጎራጎሩና እንደዚህ አለ፣ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ እላችኋለሁ እርስ በርሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ ስጋውን ለዓለም ሕይወት እንዲሆን እንደ እንጀራ አድርጎ የሚያቀርበው ይህ ስጋውን እንደሆነ ነገራቸው። ከዛ በጣም የሚገርም ነገር ተከሰተ። አሁን ጌታን ፈልገውታል ወይስ ደግሞ ጌታ የሚሰራውን ነገር የሚለውን ነገር እንድናየው ነው። በጣም የሚያሳዝነው ነገር ብዙ ጊዜ አሁን እኛም በዚህ ጉዟችን የምናየው አገር ቤት የምናየው ነገር ነው የሚሆን ነገር ነው። ብዙዎቻችን እምነታችን ቢፈተን ነገሮቻችን ያለው እግዚአብሔር በሚሰራው ነገር ላይ እንጂ በእግዚአብሔር ላይ አይደለም። እንደዚህ ሆነ። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ተመልከቱ፣ literally ነው የወሰዱት እነሱ literally የወሰዱት። እንዴት ይችላል ስጋውን እንድንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ፣ ክርክር ገጠሙ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆነው እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። የምድራዊው እንጀራ መናው ነው። መና በልተው ሞተዋል። መቃብራቸው በየስፍራው አለ። እንደዚሁ ደግሞ ባሉበትም መሞታቸው ተረጋግጧል። ይህንን እንጀራ የሚበላ ለዘላለም ይኖራል። ይህንን እንግዲህ በምኩራብ ነው የሚናገረው፣ በግልጽ ነው የሚናገረው። እንደዚህ ካላደረጋችሁ ምንም ድህነት የሚባል ነገር የለም፣ የዘላለም ሕይወት የሚባል ነገር የለም፣ ያለ እኔ ምንም ቦታ የላችሁም እያላቸው ነው የሚነግራቸው። ደቀ መዛሙርቱ ከሱ ደቀ መዛሙርቶች የምናወራቸው 12ቱን ብቻ ሳይሆን ደቀ መዛሙርት ከሱ ተማሪዎች የነበሩ የሚማሩት በሙሉ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው። ተመልከቱ፣ ጉዳዩ ከመንፈሳዊ ንግግር ጋር እንደነበረ ይህንን ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑ እነማን እንደሆኑ አሳልፎ የሚሰጠውን ማን እንደሆነ ስለሚያውቅ እንደነበረ ይናገራል። ከዚህ የተነሳ ይላል፣ ተመልከቱ፣ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ተመልከቱ፣ እየተናገራቸው ያለው ስለ መንፈሳዊ ስጋ፣ ስለ መንፈሳዊ መብል መጠጥ ነው። ስጋና ደሙን ኢየሱስ ለ12ቱ እናንተስ ደግሞ ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነናል አውቀንማል ብለው መለሱለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ የተናገረው ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ እንዳለ ነውና። እዚህ ላይ የምንመለከተው መንፈሳዊ የሆነውን ስጋ፣ መንፈሳዊ የሆነውን ደም ስለኛ ጌታችን ኢየሱስ ክርስቶስ የሚከፍልበትን ይሄንን ዋጋ፣ ትልቁን sacrifice፣ ትልቁን ምሕረት፣ ትልቁን ይቅርታ የሚያስገኝበትን ይሄንን ድንቅ አካሉን፣ ድንቅ ስጋው ደሙን ስለኛ የሆነውን የተቆረሰውን ነው የሚናገረው። ይሄንን appropriate የምናደርግበት ለመዳን ያልሆነ ነገር ግን physically ተምሳሌት የሆነውን ስጋና ደሙን የምንወስደው ነው አለ። እሱኛው ላይ አይደለም እሱ እየተናገረ ያለው። በመንፈስ ግን ይሄንን እኛ ሁላችን ጌታን ተቀበልን የምንል ሰዎች በሙሉ የወሰድነው በመንፈስ የሆነ ጉዳይ ነው። ጉዳዩ በመንፈስ የሚደረግ ጉዳይ ነው። Appropriate የሚደረገው በመንፈስ ነው። ዋናው ነገር እሱን ስንቀበለው፣ ጌታችንን ስንቀበለው ያደረግነው ነገር ስጋውን ደሙን በመንፈስ የሆነውን እሱ የተናገረውን ሕያው ያደረገውን እሱን ተቀብለናል፣ አምነናል። ይሄንን ስንቀበልና ስናምን እንግዲህ የተከሰተውና የሆነው ነገር ትልቅ ድንቅ ነገር ነው። ይሄንን በማመናችን በመቀበላችን እና ይሄንን ያው እንግዲህ ሁላችሁም እንደምታውቁት ያው በተለያየ ስፍራ ላይም እንደምታዩትም ጌታችን በመጨረሻው ሰዓት ላይ የመጨረሻ supper በሚበላበት ሰዓት ላይ መጨረሻውን dinner ከደቀ መዛሙርቶች ጋር ሲበላ የነበረውን ለመታሰቢያ ያድርጉት ብሎ ይሄ በአዲስ ኪዳን የሚደረገው ኪዳኑ እንደሆነ ደሙም እንደሆነ ያንን ደምና ስጋውን በመውሰዳቸው ሁልጊዜ ሞቱን እንዲያስቡት ለማሰብ እንዲችሉ ያንን ነገር አድርጓል። ቀጥታ ይሄኛው የሚነግረን የሚያሳየን ከእምነት ጋር ተያያዥነት ባለው ነው እና በእምነት ነው ያንንም የምናደርገው።
አንዳንድ የተለያየ እምነት ያላቸው የካቶሊክ ለምሳሌ ቀጥታ ቄሱ በሚጸልይበት ሰዓት ላይ ስጋና ደሙ በትክክል literally የጌታ ስጋ ሆኖ ይቀየራል፣ ደሙም የጌታ ደም ሆኖ ይቀየራል። ስለዚህ ያንን ግዴታ አፋችን ውስጥ ካልጨመርነው፣ ማርክም እንዳለው ባለፈው በግድ ተኝተውም እንኳን በዛ በአፋቸው ውስጥ ጨምረው እንደሚድኑ አድርገው የሚያስቡ በጣም የተሞኙ በመንፈስ ያልሆነውን ነገር የሚያደርጉ ሰዎች አሉ። ይሄንን አጥብቀን ልንቃወመው የሚገባ ነው። ለምን ሲባል የእግዚአብሔር ቃል እንደዛ ብሎ አያስተምርም። በመንፈስ የሚደረግ መንፈስ ደግሞ አርነት የሚያወጣ በመንፈስ የሚደረግ ስራ ስለሆነ ማለት ነው። ስለዚህ ማንም ደግሞ ይሄንን በሚቀበልበት ሰዓት ላይ በክርስቶስ ይሆናል። በክርስቶስ በሚሆንበት ሰዓት ላይ ድንቅ ተአምር ነገር ይፈጠራል። ያ ድንቅ ተአምርን ዛሬ የምናይበት፣ አእምሯችን የሚታደስበት፣ አእምሯችን የሚለወጥበትን ትልቅ ሂደት የምንጀምርበት ነገር እንዳለ የሚያሳየውን ክፍል ለማየት እንሞክራለን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳልሆነ ይህ መዝገብ በሸክላ ዕቃ ውስጥ አለን፣ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣላም፣ አንወድቅም፣ አንጣልም፣ አንወድቅም፣ sorry፣ እንወድቃለን እንጂ አንጠፋም እያለ ሐዋርያው ይህ ኃይል የኃይሉ ታላቅነት ከእግዚአብሔር የሆነ እንደሆነ በሱ ላይ ራሱ ማመናችን እንኳን መደገፋችን እንኳን የኃይሉ ታላቅነት እንደሆነ እንጂ በእኛ የሚሆን ነገር አይደለም ብሎ ወደ 5 ላይ ስንመጣ፣ ምዕራፍ 5 ላይ ስንመጣ እንደዚህ ይናገራል። ተመልከቱ፣ ይሄ የሆነውን ነገር እንደዚህ ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ካለ በኋላ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንምላለን። እኛ ይላል፣ እኛ ክርስቲያኖች ክርስቶስን የተቀበልን ስጋ ወደሙን የወሰድን በመንፈስ የተቀበልን ሰዎች እኛ በእርሱ ሆነን በጌታችን በኢየሱስ ክርስቶስ ሆነን በሰራልን ስራ ባደረገልን በተከፈለልን ትልቅ ዋጋ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ለዚህ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። እያንዳንዳችን ውስጥ ዛሬ ጌታን የተቀበለን ያመንን ሰዎች ውስጥ ምንም አይነት ስራ የማያስፈልገው በፍጹም perfect የሆነ አዲስ ፍጥረት አለ። ያ አዲስ ፍጥረት በገዛ ኃይሉና በታላቅነቱ በቃሉ አስቦ የወለደው የመለኮቱን ባህሪ ተካፋይ ያደረገው ማንነት ነው። አሁን ትግሉ ይሄንን መንፈስ ይሄንን አዲስ ማንነት እንዲገልጥ ውጊያ ያለባትን ነፍስን እንዴት አድርገን አሸንፋ በስጋችን ትገለጥ፣ በስጋችን እንዲገለጥ የምናደርገው ትግል ነው። አሁን ይሄ የአእምሮ መታደስ የአእምሮ መለወጥ የምንለው battle ማለት ነው። ይሄን ያለዚህ እምነታችን ደግሞ በምንም ተአምር ይሄንን መሰረት ካላደረግን እኔ በክርስቶስ ኢየሱስ ስሆን አዲስ ፍጥረት ነኝ፣ እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል ብዬ የማምነውን እምነት ካልተቀበልኩና በዛ እምነት ደግሞ ካልሄድኩኝ ይሄ አእምሮን ማደስ የሚለው ነገር አይሰራም፣ አይደረግም። ሰይጣንም የሚፈልገው ነገር ዓለምን እንድንመስል በዓለም አስተሳሰብ እንድንቀጥል፣ ቃሉ ግን የሚናገረው የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። የእግዚአብሔር ፍቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ፍጹም የሆነውን ነገር ፈትነን እንድናውቅ በአእምሯችን መታደስ መለወጥ አለብን። በአእምሯችን ለመታደስ ለመለወጥ ደግሞ እምነት ከስር ከመሰረቱ በጣም አስፈላጊ ነገር። ለምን ይሄንን ካላወቅን ይሄንን እውቀት ከሌለን ሰይጣን እንደፈለገ በ ignorance ነታችን ይሄንን እውቀት እያወቅነውም እንኳን እንዳንለማመደው እንዳናጠናው አጥንተነውም ደግሞ እምነት እንዳይፈጠር በውስጣችን እምነት ደግሞ መጥቶ ጤናማ የሆነ ነገር ይዘን እንዳንሄድ ደግሞ እንዲገለጥ በፍቅር በበጎነት በቸርነት በደስታ እንዲገለጥ የሚሄድበትን ሂደት እንዳይከናወን የሚያደርገው ነገር በእኛ ውስጥ ምንድነው እሱ? አዎ ሰው እኮ ነህ አንተ ሰው ነህ፣ ሰው ደግሞ ደካማ ነው መቼም፣ ያው እንደምታውቀው ነው። ሰበብ ይፈጥራል፣ ሰበብ ያደርግብናል። እሞክራለሁ፣ እግዚአብሔር በሰጠኝ አቅም እንደዚህ አደርጋለሁ፣ እንደዚህ ሆናለሁ። በጣም በደከመ አስተሳሰቡ ስለምንሆን ውጤታችንም ራሱ በጌታ ባለን ብቃትና በጌታ ባለን ጠንካራነት ተገለጡ በሚለን አይነት ብርሃን አንገለጥም። አንዳንድ ጊዜ ስናመቻምች እንገኛለን። በአንዳንድ ነገሮች ዙሪያ ላይ ሰዎች የሚሉትን ነገሮች ልክ ናቸው እኮ፣ አዎ እኮ። አንዳንዴ እንደውም ብዙዎቻችን እውነት አንጻራዊ አይደለም፣ እውነት በእውነት እውነት ራሱ እውነት ነው። በእውነት ቅድም ስንለው የነበረው ማለት ነው። እውነት ነባራዊ ነው፣ የእግዚአብሔር ነባራዊ fact ነው ብለን እንዳንቀበል የሚያስደርጉን የሚያስመስሉብን አደራረጎችና አስተሳሰቦች አሉ። የሚገርም ነው። ይሄ አስተሳሰብ በእያንዳንዱ ክርስቲያን ላይ ከሆነ ይቺን ዓለም መስሎ ነው የሚኖረው። አሁን ምን ትፈልጋለህ ነው ጉዳዩ። በአእምሮ መታደስ ወይስ ደግሞ አለመታደስ? ምርጫው እዛ ጋ ነው ያለው። ስለ መንፈስ ማሰብ ህይወትና ሰላም ነው ካለ፣ ስለ ስጋ ማሰብ ደግሞ ሞት ነው ካለ፣ ስለ ስጋ እያሰቡ በብዙ ነገሮች ሞት የመሆኑን የሚያሸትቱ ነገሮችን ፍሬ ማፍራት ይቻላል። የስጋ ስራም የተገለጠ ነው። ክርስቲያን ሆነው በዘመናችን ውስጥም ይኸው በብዙ ነገር እየወደቁ የስጋ ስራንም የሚሰሩ ነገር ግን ክርስቲያን ነን ብለው የሚሉ ሰዎች አሉ። የስጋ ስራም የተገለጠ ነው ብሎ የሚናገርበት ስፍራ ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ እነዚህ ሁለቱ ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ የሚመሩት ግን ስጋቸውን ከክርስቶስ ጋር ሰቀሉት እያለ የመስቀልን ያክል የመጨከን፣ የመቁረጥን ያክል የመቁረጥ፣ ቀኝ እጅ ቢያስቸግር ቀኝ እጅን ቁረጠው፣ አንድ እጅ ጎሎ መንግስተ ሰማያት ብትገባ ይሻልሃል፣ አይን ቢያስቸግር አይንን አውጣው የሚል ጭካኔ የሚያስፈልገው አይነት እርምጃ እንድንወስድ የሚያደርግ፣ የስጋ ስራም የተገለጠ ነው። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ቅናት፣ ክርክር፣ እነዚህ ነገሮችን ሁሉ አለ ከሰው ልብ ይወጣሉ። ጌታችን ያለው እነዚህ ነገሮች ሁሉ ከሰው ልብ ይወጣሉ። ስለዚህ አሁን ልባችንን አእምሯችንን ማደስ የሚጠቅመው እነዚህ አይነት ነገሮች ሁሉ ከልባችን ተሰግስገው የገቡ ካለን environment ካለን ከኑሮ ዘይቤ የተማርናቸውን እነዚህን ነገሮችን ሁሉ በአዲሱ ማንነት build አድርጎ በዛ ላይ የአዲሱ ማንነት በልባችን መታደስ በመለወጥ ህያውነትን የምንገልጽበት ይሄ የአእምሮ መታደስ ትልቁ ሚናው ከእምነት ጋር ያለው ተያያዥነት በዚህ እንደሆነ እንድናስበው ያስፈልጋል ማለት ነው። ይሄ በጣም አስፈላጊ ነገር ነው። ዛሬ የምተውላችሁና በዚህ ላይ ያስተማረኝን እግዚአብሔርን አንድ ክፍል አለ። በጣም በጣም ነው። አሁን እኛ justified ሆነናል። Justified ማለት ጸድቀናል በክርስቶስ ኢየሱስ። አዎ፣ መንፈሳችን ከሱ ጋር ባለው ግንኙነት ህያው ሆኗል። አሁን እንደ ድሮ ሙት አይደለም። በበደላችንና በኃጢአታችን ሙታን በነበርንበት ጊዜ በዛን ጊዜ እሱ ከልጁ ጋር ህይወትን ሰጥቶናል። ህይወትን ሰጥቶናል። አሁን ይህ ህያው የሆነው መንፈሳችን ህያው የሆነው ማንነታችን ምንድን ነው ተብሎ justified የሚለው ሲተረጎም just as if we had done nothing፣ በደላችን ኃጢአታችን በምህረቱ በበጎነቱ በቸርነቱ እግዚአብሔር wipe out አድርጎ አዲስ ማንነት ፈጥሮልናል። ይህ አዲስ ማንነት መገለጥ ይፈልጋል። ይህ አዲስ ማንነት መውጣት ይፈልጋል። ይህ አዲስ ማንነት መታየት ይፈልጋል። ይህ አዲስ ማንነት በዚህኛው ማንነታችን ላይ በሚታየው አካል ላይ መገለጥ ይፈልጋል። ያንን ደግሞ እንድናደርግ እግዚአብሔር ነገሮችን ሁሉ ሰጥቶናል። በበጎነቱ የሰጠን እሱ ስለሆነ መዝሙረኛው ከዘመናት በፊት፣ ይሄ ከመሆኑ በፊት፣ ከዘመናት በፊት የተረዳ የእግዚአብሔር ሰው እንደዚህ ብሎ ጽፏል። መዝሙር 103 ላይ ያለውን ቃል ሁላችሁም የምታውቁት ቃል ማለት ነው። በጣም ልብ የሚነካ ቃል ነው። እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ፣ ተመልከቱ፣ ኃጢአትሽን ሁሉ፣ የሰራሽውን ኃጢአት በሙሉ፣ እስካሁን የሰራሽው ኃጢአት በሙሉ፣ ብትሰሪም ከዚህ በኋላ ራሱ ከቅጣት በቀር፣ ይሄ ማለት አንቺን ለማስተካከል፣ እኔን ለማስተካከል፣ ወደ ቦታው ለማድረግ የነፍሳችንን ጥፋት እግዚአብሔር ስለማይወድ ከጥፋት ለመመለስ ወደ ጽድቅ ለመመለስ የሚያደርገው የፍቅር የአባትነት ቅጣት እንጂ ይሄንን ሰውን በተለያየ መንገድ ውስጥ የተለያየ በክፉ ፈትኖ የሚጥል አይነት ሳይሆን completely ይቅር ያለን በንስሐ ከሱ ጋር የተጣበቅን የተያያዝን እንደሆነ ይናገርና ለስጋችንም እንኳን ደዌ ቢኖርብን እንኳን ለደዌያችን እንኳን ፈውስን የሚያመጣ ነው ይሄ የእግዚአብሔር ምሕረት። ደዌሽን ሁሉ የሚፈውስ፣ ህይወትሽን ከጥፋት የሚያድናት። አቤት የእግዚአብሔር ምሕረትና ቸርነት ተመልከቱ። በምህረቱ በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግብ፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል ካለ በኋላ ታች ላይ ልወርድና እዚህ ላይ መናገር የምፈልገው እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር እንደው የምታውቁ ካላችሁ ሰማይ ከምድር ምን ያክል ከፍ እንደሚል፣ ሰማይ ከምድር ምን ያክል ነው ከፍ የሚለው? ማን እንደው ሊታወቅ ይችላል? ሰው ሊያውቀው ይችላል? እውነት ሰማይ ብለን የምንለው ሰማይ ራሱ የሆነ ሰማይ አለመሆኑን፣ የሆነ ገደብ ያለው የሚቆም አለመሆኑን ያው ሳይንቲስቶች ነግረውናል። በደንብ የተረጋገጠ ነው። ከዚህ ሌላ ከዋክብት ጋር ብንል መጠኑ ይታወቃል። አዎ፣ በ calculate አድርገው እየሰሩ even ጨረቃ ላይ ምናምን ላይ እየወጡም ናቸው ያሉት፣ calculate አድርገው ማለት ነው። Exact precise ኡን calculation ኑን ሰርተው ማለት ነው። ግን እንደዚህ ይላል፣ ሰማይ ከምድር ከፍ እንደሚል ማለት ገደብ አልባ ለማለት ነው። እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። Wipe out አደረገ ነው ማለት ነው። እንግዲህ ሙሉውን ወደ ሙላት አመጣ ማለት ነው። ከሱ ጋራ right የሆነ standing። ሰለሞን ማናችንም በዚህ ሰዓት ላይ የምንሰማ፣ ይህንን ድምፅ የምንሰማ፣ ጌታን የተቀበልን የምናውቅ ሰዎች እንደዚህ ነው ኃጢአታችን ከኛ ላይ የተወገደው። እዚህ ጋር ብቻ አይደለም ያለው፣ ምስራቅ ከምዕራብ እንደሚርቅ፣ ምስራቅና ምዕራብን ብንዞር ማቆሚያ የለውም። እንዲሁ ኃጢአታችንን ከኛ አራቀ። እንዲሁ እግዚአብሔር ለሚፈሩት ይራራል፣ ፍጥረታችንን እርሱ ያውቃልና እያለ ይሄዳል፣ ይደረድራል። የእግዚአብሔር ምሕረት እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጅ ላይ ነው ይላል። እምነት የሚጠቅመን አእምሯችንን ለማደስ በምን መንገድ ነው ብለን ካለን እንደዚህ አይነቱን የእግዚአብሔርን ቃል በልባችን እንድንሰውር፣ እግዚአብሔር ራሱ ላይ እምነታችንን እንድናደርግ የሚያደርግ የሚሆን መሆኑ ስለሆነ ነው። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 5 ላይ ከ5 ጀምሮ እስከ 8 ያለው ክፍል እንደዚህ ይነበባል። እግዚአብሔር እንዲህ ይላል። ተመልከቱ፣ ሰው አይደለም የሚለው እግዚአብሔር ነው። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡ ከእግዚአብሔር የሚመልስ ሰው እርጉም ነው። ያው ስጋ ለባሹን ማለት ራስንም ይጨምራል። በራስ መተማመን የሚባለው ይሄ በራሳችን የምንተማመንበት ምንም አልሆነም እኔ እግዚአብሔርን ሳንይዝ፣ እግዚአብሔርን በክርስቶስ ሳንሆን እንደዚህ አይነት ነገር እንዳንደፍር የተረገመ እርጉም ነው ይለናል ይሄ ሰው። በምድረ በዳ የዚህ ሰው ህይወት ምን ይመስላል ተብሎ ሲባል በምድረ በዳ እንዳለ ቁጥቋጦ ይሆናል። ምድረ በዳ ላይ ያለ ቁጥቋጦ ነው። ግን ተመልከቱ፣ ምድረ በዳ ላይ ያለ ቁጥቋጦ መልካምም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድረ በዳ በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩ እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደሚያቆጠቁጥ ፍሬውንም እንደማያቋርጥ ዛፍ ይሆናል። ይህ ሰው እንደዛ ይሆናል። እምነቱ በእግዚአብሔር ላይ የሚያደርግ። አእምሮን ለማደስ በጣም ትልቁ መሳሪያ ማንነታችንን ማወቅ እንድንችል እግዚአብሔር ያስቀመጠንን position እዛ ላይ ጌታችን ኢየሱስ ክርስቶስ ስለኛ በሰራው ስራ በሰማያዊ ስፍራ ከፍ ባለው ከሱ ጋር ባስቀመጠን በሰወረን ቦታ ላይ እንዳለን ስናምን እዚህኛው ነገሮቻችንን እንዳንያዝ የሚያደርገን፣ ስጋዊ ነገሮች ላይ እንዳንመለከት የሚያደርገን የአእምሮ መታደስ ይመጣል። ይሄ በዓለም ላይ ባለው አስተሳሰብ ሰው ላይ የሚያስበው አይነት አስተሳሰብ እንዳናስብ፣ እኛ የንጉስ ልጅ፣ የንጉስ ካህን፣ የንጉስን እውነት በአይን በሚታይ ሳይሆን በማይታየው በእግዚአብሔር እውነትና እውቀት የምንራመድ ሰዎች እንድንሆን ያደርገናል። በዚህ ይቅርታ ነው እንግዲህ ይቅር ተባባሉ ያለን። ማለት እኛም ይቅርታችን እሱ ይቅር እንዳላችሁ እንዲሁ ይቅር ተባባሉ ተብሎ ሲባል እንዴት ነው እግዚአብሔር ይቅር ያለን? እንዴት ነው እግዚአብሔር እኔን ይቅር ያለው? እንዴት ነው እግዚአብሔር አንቺን ይቅር ያለው? እንዴት ነው እግዚአብሔር ቤተክርስቲያንን ይቅር ያለው ብለን ስንመለከት እንዴት ነው? እንደ ኃጢአት ሳያደርግ፣ ሰውየው እንደበደለው እሱም ሄዶ ሳይበድል፣ ሰውየው እንዳጠፋው እሱም ሄዶ ሳያጠፋ። ተመልከቱ፣ ፈተና አለው። እምነት ያለ ፈተና ከንቱ ነው። መርሁ፣ አንደኛው መርሁ እምነት ይፈተናል። የእምነት ጥንካሬ የሚለካው ለማለፍ በሚችለው ፈተና ነው። እግዚአብሔር by the way ሳይፈትን ማንንም ወደ ስራ አያስገባም። በጥቂቱ መታመናችን ሳያቅ እግዚአብሔር የሚያደርገው ነገር በጥቂቱ መታመናችንን ሳያቅ በብዙ አይሾመንም። እኛ ግን የተሾመን ሊመስለን ይችላል። ግን እግዚአብሔር የፈተነበት ያየበት መንገድ አለው። ፈተናው እኛን ለማጠንከር ነው። አሁን አንድ ሰው ጠንካራ ነኝ ብሎ ቢናገር በስጋዊ ነገሩ ጠንካራ ነኝ፣ እኔ ጠንካራ ነኝ ብሎ ቢል በስጋዊ ነገሩ እስኪ ጥንካሬውን እንለካው ተብሎ አንድ 50 push up ስራ ብንለው ጠንካራ ነኝ ብሎ ያሰበው ሰውዬ 50 push up ሲሰጠው ምናልባት 10 ላይ ሊቆም ይችላል። በአብዛኞቻችን ሰዎች push up ምናምን የምንሰራ ይመስለን ሰዎች የምናውቀው ጥንካሬያችንን እንደዛ አድርገን ስንሞክረው ነው። የኛ እምነት ካልተፈተሸ እንደሆንን ነው የምናስበው። ነገር ግን እግዚአብሔር ጠንካራ እንድንሆን ይፈትነንና በዛ ላይ ደግሞ እሱን በመተማመን በምንጠብቅበት አጠባበቅ እንደ ቃሉ እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ እንደሚለው የኛ ጥንካሬ የሚለካው ማ ላይ ነው የታመንነው? ማን ነው እሱ የእምነታችን መሰረትና ዋና? ስጋ ወደሙን የወሰድነው የማንን ነው? የሰውን ነው? አይኖቻችንን ወዴት ነው የምናነሳው? እንደዚሁ ዘማሪ አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? አዎ፣ አይኖቻችንን ስናነሳ የምናነሳባቸው ነገሮቻችን የተደገፍንባቸው ተአምራቶች ይሆናሉ። የተደገፍንባቸው የእግዚአብሔር ስራዎች ይሆናሉ። እግዚአብሔር ግን ሳይሰራ ሲቀር፣ እግዚአብሔር ግን የምንጸልየውን የምንፈልገውን በምንፈልግበት ጊዜ በምናደርግበት ጊዜ ሳይመልስ ሲቀር ከእግዚአብሔር ልንሸሽ ነው ማለት ነው። አንዳንድ ነገሮቻችን ያልተሰጡንና ያልሆነበት ምክንያት እግዚአብሔር ክብሩን ሊገልጥበት ነው። ክብሩን እንዴት ነው የሚገልጠው ብለን ስንመለከት እዚሁ ዮሐንስ ወንጌል ምዕራፍ 9 ላይ ያለው ወደ አይምሮ የመጣውን ያ አይነ ስውር ሆኖ የተወለደው፣ ከእናቱ ሆድ ጀምሮ አይነ ስውር ሆኖ የተወለደው፣ ሰዎቹ መጡና ይህ ሰው አይነ ስውር የሆነው ከእናቱ ወይ የእሱ ነው ወይ የእናቱ ወይ የአባቱ ኃጢአት ነው ብለው አሉ። ጌታ ግን ምን አለ? No፣ ይሄ ሁሉ የሆነው ነገር የእናቱም የአባቱ ኃጢአት አይደለም፣ እግዚአብሔር ግን ክብሩን ሊገልጥበት ነው። እንዴት ነው እሱ በአይነ ስውር እግዚአብሔር ክብር የሚገልጠው? አይነ ስውር አድርጎ እስከዛ ጊዜ ድረስ ያስቀመጠበትን ምክንያት ሲናገር እግዚአብሔር ክብሩን ሊገልጥበት ነው አለ። አንዳንድ ጊዜ አንዳንድ ነገሮቻችን የእግዚአብሔርን መቻል፣ የእግዚአብሔርን ጥንካሬ፣ የእግዚአብሔርን ሁሉን ቻይነት ለማሳያ ሆነው የሚቀመጡ ሊሆኑ ይችላሉ። ለዚህ ነው እግዚአብሔርን ስናምን የሚሆኑትን ነገሮች የሚሆነው። ጌታችን ይሄው ክብሩን ሊገለጥ ነው ብሎ ክብሩን፣ ጥንካሬውን፣ ማንነቱን፣ ችሎታውን፣ የእግዚአብሔርን ማንነትና ችሎታ በሱ ገለጠ። በሱም ገልጦ ደግሞ ብዙዎች እንዲቀበሉ እንዲያምኑ ሆነ ማለት ነው። አንዳንድ ጊዜ ነገሮቻችን እግዚአብሔር ማድረግ አቅቶት አይደለም። እግዚአብሔር ምንም የሚሳነው ነገር የለም። ለእግዚአብሔር የሚሳነው ምንም ነገር የለም። ለእግዚአብሔር የሚሳነው ምንም ነገር የለም። እግዚአብሔር ግን ነገሮችን በሱ ላይ ታምነን ከሱ ህያውነት፣ እንደውም አንድ ሰው ሲናገር 180% መጽሐፍ ቅዱስ ላይ የተጠቀሱ ሰዎች ከችግር ጋር በተያያዘ ነው። አብርሃምን ብንመለከት መውለድ የማትችል ባለቤት ወይ ደግሞ እሱ መውለድ የማይችል ሰው ሆኖ የነበረው።
ሙሴንም ስንመለከት ሙሴም ራሱ ያደገበት የመጣበት ሁኔታ ተመልክተን ስናይ በጣም ያው ሰውን ገሎ በምድረ በዳ ሄዶ መናገር የማይችል፣ እግዚአብሔር አልፈታውም ነው የሚሉት ሁሉም ሰዎች ሲናገሩ። እግዚአብሔር እስከ መጨረሻው ጊዜ ድረስ አሮንን ነበር የሰጠው እንዲናገርለት። እንደዚሁ ስንመለከት ደግሞ ብዙዎቹን መጽሐፍ ቅዱስ ላይ የተጠቀሱትን እነ ዳንኤልን፣ በዛም ዘመን ላይ የነበሩትን በእሳት ሊቃጠሉ፣ በዛ ሁሉ ነገሮች ውስጥ እግዚአብሔር ከፈተና የማውጣት እቅድ አይደለም የያዘው፣ በፈተና ውስጥ የማሳለፍ እቅድ ነው የያዘው። በፈተና ውስጥ ስናልፍ ይህ እምነታችን ይፈተንና በተፈትኖ በምንፈተንበት ጉዞ ውስጥ ግን እሳት ውስጥ እንገባለን። እሳት ሳያቃጥለን እንወጣ እንችላለን። ቢያቃጥለንም እንኳን ያቃጠለበትን ነገር የምንችልበትን ደስታና ሰላም፣ ትዕግስት ይሰጠናል። በእኛ ውስጥ የሚያፈራው ነገር አለ። ስለዚህ አይ እንደዚህ ነው ብለን ሰዎች ላይ ሲሆንባቸው ምን ባይቀበሉ ነው፣ ምን ባያምኑ ነው ብለን ኢዮብ ላይ መጥተው እንደፈረዱበት አይነት ፍርድ እንዳንፈርድ ያደርገናል ማለት ጥንቃቄ እንድናደርግ ያደርገናል። እና ዓላማው የእግዚአብሔር ዓላማ በእምነት እኛን ማሻገር ነው። በእምነት እኛን ማስኬድ ማውጣት ነው። እግዚአብሔርን በመተማመን እንድንጠብቅ ነው። እግዚአብሔርን በመተማመን ስንጠብቅ ደግሞ ኃይላችን ይታደሳል። እንደ ንስር እንወጣለን። በከፍታዎች ላይ እንበራለን። ይሄ በዚህ አስተሳሰብ በዚህ አይነት ልበ እምነት በውስጣችን ስንወቅር እግዚአብሔር ከኔ ጋር ነው፣ ይህንን አምላኬንማ እንደዚህ አድርጌ አላሳዝነውም፣ ያደረገልኝ እኮ እጅግ ብዙ ነው፣ ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን በጎነቱን ተናገሪ እያለን በቃሉ ልባችንን በቃሉ ነገሮቻችንን ስናጠራ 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 የሚሰራውና የሚሆነው ነገር አእምሮ መታደስ የሚባለው ነገር ይመጣል። ስለዚህ እምነት ከዚህ ጋራም አንጻሩ ይሄ ነው። ባለፈውም እንደዚህ እንትኖች መርሆችን ተነጋግረን ነበረ። ስለ እምነት አንድ ቪዲዮ አንድ ኦዲዮ የተሰራ ነበረ ባለፈው የተነጋገርነው ማለት ነው የ daily devotion ኑ ላይ። በዛ ላይ ያለውንም እንድትመለከቱ አበረታታለሁኝ። የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ባለን ሰዓት ለመጠቀም ያክል ይሄንን ብያለሁኝ። ዛሬም ደግሞ እድል ስለሰጠን በዚህ ላይ ደግሞ ጠንክረን እንድንወጣ አእምሯችን፣ አስተሳሰባችን፣ ነገሮቻችን ሁሉ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ነገሮች እንዲሆንልን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እግዚአብሔር አምላክ ይባረክ። ተባረኩልኝ ቅዱሳን።
አሜን።
እንጸልይና እንጨርሳለን ማለት ነው።